ውሻ እንኳን በቤቱ አይናከስም። እማማ ጨቤ እንግዲህ የባሏን እናት በስነ ስርዓት ለማናገር ሄደች። አመነጫጭቃ ቆሻሻ ውሃ ደፍታባት ይሄ ወጥ ነው ደፋብሽ እስከ ማለት ብዙ ነገር ተሳድባ አባረረቻት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ኸይር ጀዛ። ለሁላችሁም ጥሩ አማች ይስጣችሁ ያላገባችሁ
ማከብራችሁ ስለምታበረታቱኝ ጀዛከላ ኸይር ጀዛ። ዛሬ ደግሞ በአዲስ
ቪዲዮ ከባድ ነው። የባላችሁ
ያን ዛሬ እንግዲህ በኢክሩ ነው። ያው ብዙን ጊዜ እማማ ጨቤ ተብላ ነው የምትታወቀው እና በጣም ነው
የሚያሳፍረው የሚያስጠላው ማለት ነው። ሁላችንም እናት አለን።
ሰው ማለት ለሰው የሚኖር ነው።
እናታችን በዚህ
ሰው ማለት ለሰው የሚያዝን ነው። ሰው ማለት ሰው ሆኖ ለሰውን የሰውን ችግር የሰውን ማንነት የሚረዳ ሰው ነው ሰው ማለት ነው።
ቢያንስ እንኳን ኢክራም
ግን ልጇ ማሻላ ተባረከላ የእማማ ጨቤ ባሏ
አናግሪኝ፣ ዝናብ እየመጣ ዝናብ እንኳን መጥቶ እዛው ቆማ
በጣም አስተዋይ፣ በጣም ከመናገር በላይ የሚያዳምጥ ነው።
እና ጎርፍ ለምን አይወስድሽ?
ክብር ያለው በቃ እኔ እንጃ በችኮላ ውስጥ ራሱ ምን መወራት ምን አለመወራት የሚረዳ በጣም የሚያውቅ ነው። እና እነሱ ሁለቱ ራሱ ሲጣሉ ሲጨቃጨቁ ራሱ
ይህን ያህል ምን ነው መንገድ ላይ ቁጭ ብለው እንኳን ላላህ ብላችሁ የሚሉት ራሱ ከሚበሉት ላይ ቀንሰው
ከማለት ውጪ ምንም መልስ ነገር አይናገርም ማለት ነው። አንዳንድ ሰው ወይ ለእናቱ ያስባል ስሜታዊ
ልጅ ምንም ነገር አላደረገችሽም። አላህ ፈቀደው ወደ እናንተ ህይወት ውስጥ ገባች።
ዝምታን ተቆጥቦ የሰው ልጅ ማለት
በራሱ አይደለም የሚንቀሳቀሰው፣ አላህ የጻፈለትን ነው የሚኖረው።
በዚህ
ይሄ ነገር አንዴ ተከሰተ። መጀመሪያ ጠራሻቸው፣ ከዛ አየሻይሽና ለጎረቤት እንደዚህ ያለኝ ጎረቤት እንደዚህ ያለኝ ብለሽ ልጆችን የምታምሻቸው አንቺ ለልጆችሽ ነው ዋጋ እየከፈልሽ ያለሽው፣ ለጎረቤት ነው ዋጋ እየተከፈለ ያለው።
ምን ያህል ዋጋ እንዳለው ነው ያሰብኩት ማለት ነው። እና
ጎረቤት እኮ ያናኖርሻል እንጂ እኮ አያኖርሽም።
አይተው መቼም እናት ናቸውና ነገሮችን ለማስተካከል በቀደም ዕለት ወደ እሱ እናት ቤት ሄዱ።
ጎረቤት ጋር ይኗኗራል ማህበራዊ ኑሮ ግን የምትኖሪው የራስሽን ህይወት የራስሽን ኑሮ ነው የምትኖሪው።
ውሻ ውሻ ምን አይነት ሴትዮ ናት ግን? እኔም እናት አለኝ ግን ሁላችንም እናት አለን።
ልጅሽም የራሱን ህይወት ነው የሚኖረው። ልጅሽ በጣም ጥሩ ሰው ነው፣ አስተዋይ ነው፣ አዳማጭ ነው፣ በጣም ነው የሚረዳው።
መጥፎም ሆነች ጥሩም ሆነች እናት እናት ናት። በምንም የማትቀይሯት ውድ ነገር ናት እናት፣ መተኪያ የሌላት።
ግን አንቺ እንደዚህ ግንፍል ግንፍል ብለሽ እንደዚህ በመሆንሽ ልጆችሽም ሊወዱሽ አይችሉም።
ግን ልጅ ወልዳ አይታዋለች፣ አርግዛ አይታዋለች። ምን አይነት ስቃይ እንዳለው፣ ምን አይነት ድካም እንዳለው፣ ምን አይነት ልፋት እንዳለው ታውቀዋለች።
ልጆችሽ ሊያከብሩሽ አይችሉም። በዚህ አንቺ በአንቺ ባህሪ ይሄ ልጅ ኢክራምን ቢፈታ ምን አይነት ሴት ናት ወደ አንቺ አማት ብላ ወደ አንቺ ቤት የምትመጣው?
ይሄ ልጅ አንዴ ገብቶበታል። የትም አላቅም ልጁን እስከ አላቅም እስከ ማለት ዝናብ እየመጣ ነው ስትላት ለምን ጎርፍ አይወስድሽም?
እሾህ እንዴት ነው? እሾህ ሰው ይገባል እንዴ? እሳት ውስጥ ሰው አይገባም። አንቺ እንደዚህ ሆነ ሚዲያ ላይ እኮ እየተተላለፈ ነው፣ ተናገሪ፣ ተረጋጊ እያለችሽ ራሱ ምንቅር ምንቅር ነው ያልሽው።
ሌላ አንቺ ያየሽው ንብረቱን አይተሽ ነው። ወላሂ እሷ እንኳን እንደ ሌላ ሴቶች እንኳን እውነቱን ለመናገር እኔ እሷን አላቃትም።
ንብረት አይተሽ ነው የመጣሽው፣ ተንደላቀሽ ልትኖሪ ብለሽ ነው የመጣሽው። ምን አለ ደግሞ ምኑ ነው የሚኖረው? አንቺ ራሱ እያየንሽ አይደለ እንዴ?
እኔ በቅርብ ነው መከታተል የጀመርኩት እኔ እሷን አንዳንድ ጊዜ ነው ማየት፣ ብዙም ስራዬ ብዬ ነው ዩቱብ አልከታተልም እና ባየኋት ጊዜ ውስጥ ምን ያህል ትለፋለች፣ ቤተሰቦቿን ለማስደሰት ለቤተሰቦቿ ነው የምትኖረው።
ኢክሩ ማሻላ ተባረከላ ከእንደው ካላት energy ውን ምጥጥ አድርጋ ነው እየፈጋች እየሰራች ያለችው። እናትና ቤተሰቦቿ ልጆቿን ለማስደሰት ዋጋ የምከፍል ጀግና ጀግና ናት እማማ ጨቤ ማለት ነው።
የወፈረው ሁሉ አሮጊት ነው ያለው ማን ነው?
በጣም ጎበዝ።
የወፈረው ሁሉ አይረባም ያለ ማን ነው?
አግብቶ መፍታት ምን ነውር አለው? በዛ የምታሸማቅቃት ማንኛውም ሰው ያገባል፣ ካልተሳካለት ጥሎ ይወጣል።
ሰውነት እኮ ባዳ ነው። ሰው በሰውነቱ ሳይሆን በማንነቱ ነው መከበር ያለበት።
ዱንያ ነው እኮ ኑሮ፣ አኺራ አይደለም።
አንቺ ጥቅማ ጥቅም አይተሽ ነው የመጣሽው፣ ተንደላቀሽ ለመኖር ብለሽ ነው።
አንደኛ ነገር ደግሞ የተጻፈለትን ነው ሰው የሚኖረው። እህል ውሃ ካለቀ ከአንደኛው ባል ጋር ተለይቶ ከአንደኛው ጋር መኖር ይቻላል።
የለም አትኖሪም። ሌላ ሴት ናት መታ የምትኖርበት።
ህይወት ይቀጥላል።
ላሐውላ ቁወተ ኢላ ቢላህ ማንም ሰው የለፋው የሚበላው አላህ ነው የሚያውቀው።
እሷም እንደዛ ነው ያሰበችው። አንቺ ካልፈለግሻት መጀመሪያ ላይ ልጅቷ መታ ምላሽ ስትጠራ አልፈልግሽም እኔ ውጪ ከህይወቱ ብለሽ እኮ ብትያት የዛኔ ግብ ግብ ብታነሽ እኮ ልጅቷም ዛሬ እንደዚህ አርግዛም ሁለት ነፍስ አትሆንም።
ማንም ሰው ደግሞ ነገ እንዳለው ዛሬ እንዳለው ነገ ላይኖር ይችላል። ጊዜ ተገለባባጭ ናት። ጊዜ ተለዋዋጭ ናት። ለሁሉም ነገር ጊዜ ነው ፍርድ የሚሰጠው።
አንቺ ዛሬ ሁሉ ነገር አልቆ ደቆ ጎረቤት እንደዚህ ያለኝ እንደዚህ ወጣ እንደዚህ ተቆረጠ ብላይ ልጁንም ለልጇ አታዝኝም እንዴ?
መብት ያለው ጊዜ ብቻ ነው፣ የሰው ልጅ አይደለም። ልጅሽ እኮ ነው በሆድሽ የያዝኩት ስትላት አላቅሽም አለቻት።
ልጅሽ እኮ ነው ምንም ቢሆን ጎሽ ጎሽ ለልጇ ብላ ተወጋች አሉ።
ዝናብ እየመጣ ነው እያለቻት ለምን ጎርፍ አይወስድሽም?
እናት እኮ ለልጇ ብዙ ዋጋ ትከፍላለች። ብዙ ጥግ ድረስ ዋጋ ትከፍላለች። እኛ እንኳን አለን አይደል እንዴ አረብ ሀገር ኖረን ለልጆቻችን ለነገ ህይወታቸው እያሰመር ለነገ ህይወታቸው እያመቻቸን እየተሰቃየን በአረብ ሀገር አስራ ምናምን ዓመት እየኖርን ለልጆቻችን ነው ዋጋ እየከፈልን ያለ ነው ይመስለኛል።
ምን አይነት ጨካኝ ናት? ምን አይነት ክፉ ናት? ኧረ የኢትዮጵያ እናቶች እኮ ጎዳና ላይ ቁጭ ብላ ራሱ እየለመነች መታ እንኳን ርቦኛል ላላት ሰው ጉያ ውስጥ ነው የምትደብቀው ማለት ነው።
አንቺ ልጁ በፊት የሚረዳሽን ጥቅሙ ይቀርብኛል ካገባ ጥቅም ይቀርብኛል ብለሽ ይሆናል።
የኢትዮጵያ እናቶች እኮ በጣም የዋህ ናቸው። እንደዚህ እንጣጥ እንጣጥ ማለት ምን የትኛዋ ሴት ናት አንቺን አይታ ልጅሽን የምታገባው?
ልጅ እኮ ይቺም የራሷን ርስቅ ነው የምትበላው፣ ለአንቺ ደግሞ የሚያደርገውን ነገር ሁሉ አይቆርጥልሽም፣ አይቀንስብሽም።
ልጅሽማ በጣም ጥሩ ሰው ነው፣ ከአንቺም አልወጣም። ግን እናት አዎ ትክክል ናት። ማንም ሰው ያስባል። ለልጇ የምትፈልገውን ዋጋ መክፈል አለባት።
አንዳንድ ቤተሰቦች የሆነ እኔም እያየሁ ነው የዚህ አረብ ሀገር ሲኖሩ እኔ እንድትጦሪ ነው የላኩሽ እንጂ ባል እንድታገቢ አይደለም የሚል ቤተሰብ አለ ማለት ነው።
እናት ጎሽ ለልጇ ብላ ነው የተወጋችው ነው የሚባለው። እናት ለልጇ ብላ ነገረኛ ትባላለች፣ ሌባ ትባላለች፣ አውሬ ብዙ ነገር ትባላለች ለልጇ ብላ ማለት ነው።
እና ሁል ጊዜ ቤተሰብን እንድታኗኑራቸው ሁል ጊዜ እነሱ ለእነሱ እንድትኖሩ ነው የሚፈልጉት።
ይሄ ማናችንም እናውቃለን።
የእናንተን ህይወት የእናንተን ደስታ አይፈልጉም።
ለልጅ መስዋዕት መክፈል ግዴታ ነው ለእናት።
ሁል ጊዜ እነሱን እያስደሰታችሁ ሁል ጊዜ እነሱ የጎደለባቸውን እያሟላችሁ እንድትኖሩ ነው የሚፈልጉት ማለት ነው።
ግን ለአንቺ ደግሞ መስዋዕት አይደለም። በጣም ጥላቻ ሌላ እናቶች ላይ ክፉ ነገር እያሳደርሽ ነው።
እችም ሴትዮ ጋር ደግሞ እየታየው ያ ነው።
የወለደችን ሴት የሰው ሰው እንዳያገባ፣ የወለደች ሴት አሮጊት ናት፣ የወለደች ሴት ማሰቢያው የተደፈነ ነው።
ለምን አገባ? አሁን እኮ እሷ ምክንያት ሆነባት ያገባች ሚስት አልፈልግም ምናምን የምትለው ውሸቷ ነው።
በቃ እንደዚህ ነው የምታስቢው አንቺ። ኢክሩ ማለት በጣም በራሷ confidence ያላት በጣም ጎበዝ ጀግና፣ ሁሉን ነገር አግብቶ ፈት ምን ችግር አለው?
መጀመሪያ ጊዜ አለመቀበል ነበረ። እዛው ሰፈር ናቸው ይተዋወቃሉ። እንግዲህ እማማ ጨቤን እዛ ሰፈር የማያውቃት ሰው የለም።
አግብታ ካልተሻለ አግብታ የምትፈታው እኮ አይታው አይታው የማይለወጥ ከሆነ ጭንቅላቱ ጭቃ ከሆነስ
ግን አሁን አሁን ላይ ስታስበው ስታስበው ይሄ ልጅ እኮ ካገባ ጥቅም መለወጥ የማይፈልግ፣ ለልጆቹ ጥሩ አባት የማይሆን ከሆነ የትኛው ባል ነው ሚስት ተኝታ አልጋ ላይ ያው ሙስሊም ሁና live ላይ ቪዲዮ ዞ ወደ መኝታ ቤት ሚስቱ አልጋ ላይ ተኝታ ዞ የሚገባ ወንድ ምን ይጠቅማታል? እንደዚህ አይነት ወንድ የሰካራም በጭባጫ የሆነ ሰውዬ አይታ አይታ ብዙ ዋጋ ከፈለችለት፣ ጥግ ድረስ ዋጋ ከፈለችለት፣ መስዋዕት አደረገች ራሷን። ግን የሚለወጥ ሰውዬ አይደለም። ዛሬ እሷ በዛኛው በጭፍን ሰውዬ መሰደብ አለባት። Live ላይ 24 ሰዓት ቁጭ ብሎ የሚሳደበው ስድብ፣ ሴቶች comment ሲጽፉለት ራሱ እንደዚህ አትናገር፣ ምንም ቢሆን የልጆችህ እናት ናት እያሉ ሲሰድቡት ራሱ አንቺ ራሱ ብሎ በጣም ከሴት ሴት ልጅ ብሎ የሚሳደበው ራሱ ሴጣን በሱ የሚቀና ነው።
አንቺም ቀስ ብለሽ እንድናት ነይ እስቲ
ሴጣን እንኳን ያፍራል። እንደዚህ ያን ንግግር
እኔ የሚያስፈልገኝ ይሄ ነው። እኔ
ሴቶችን live ላይ ብሎ የሚሳደበው comment ለሚጽፉለት እንደዚህ አይነት ቆሻሻ ሰውዬ ለኢክሩ አይገባትም። ኢክሩ ሲጀመር በጣም ጥሩ ልብ፣ ቅን ልብ ያላት የዋህ አዛኝ ናት ኢክሩ ማለት ነው።
የሰው ልጅ እኮ
እንደውም እንዳንቺ አይነት አማት ቤት አልነበረም መግባት ያለባት።
አሁን ሚዲያ ላይ እንግዲህ ማን ያስባል?
ለልጅሽ አይደለም እኔ ልጅሽን እዚህ ውስጥ አላስገባም።
እናቴ እንትን ነው ብሎ ነው
ልጅሽ በጣም ጥሩ ሰው ነው። ግን አንቺ እንደዚህ አይነት አመለካከት ሌላ ሴቶች ከኔ ምንድን ነው የሚማሩት? ሌላ እናቶች ከኔ ምንድን ነው የሚማሩት? ልጆችሽ ሌላ ልጆች አለሽ፣ አንድ ልጅ ብቻ አይደለም። ልጆችሽ እንዴት እኔን አይተው ሌላ ሴት ያመጣሉ? ያቺ ሴትስ እነሱ ወዳ ብትመጣ ደግሞ ቤተሰቦቿ ምን ይላሉ? ያን ነው ሚዲያ ላይ እየተተላለፍሽ ነው እያለቻት እየነገረቻት ነው። ቢያንስ እንኳን ሚዲያ ላይ እንግዲህ ኢክሩ ምንድነው ሚዲያ ላይ እንኳን በስነ ስርዓቱ አስመስላ እንድታወራ ራሱ እየነገረቻት ነው። እኔ ምን አገባኝ ይወቁ፣ ማንነቴን ይወቁ እስከ ማለት ድረስ፣ እንደዚህ ስክር እስከ ማለት ድረስ በቃ ኢክሩ እኮ አልፈልግም። የሰው ልጅ እኮ በሰላም መለያየት አለ። በቃ አልፈልግም ልጄ አንቺ እንዲያገባ አልፈልግም፣ ፈቃደኛ አይደለም ብለሽ እኮ ቀስ ብለሽ ቁጭ ብሎ በተረጋጋ ውሃ ከመድፋት ዓይንሽን ነው የማጠፋው ዞር በይ ከዚህ ምናምን ከማለቱ ሌላ ቁጭ ብሎ በተረጋጋ መንፈስ ነው እሷ ልታወራሽ የመጣችው።
እናንተ ወደ የሆነ ሰው ህይወቱ ስትሄዱ ንብረት ፍለጋ ነው። ይሄን ጥቅም ልትፈልግ የምትሄድ አለች።
አንቺ ዝም ብለሽ ነው የምትጨፍሪው።
ግን እቺ ጥቅም ፈልጋ አይደለም፣ ፍቅር ፈልጋ ነው የሄደ።
እንደዚህ አይደለም እናት ማለት።